የያፌት ነገር ግራ የሚያጋባ ማስረገዝ አለመቻሉን ጠንቅቆ እያወቀ እንዴት ነው ልጄን አሳድጋለሁ የኔ ልጅ ነው ብሎ ምን አይነት ቅንጭላት ቢኖረው ነው ግን ነው? ወይስ በቃ ልጅ መውለድ ስለማልችል ማሳደግ ገንዘቡ፣ ንብረቱ፣ ሁሉም ነገር ስላለኝ በቃ እኔ ያሳድገዋለሁ ብሎ አስቦ ነው? እኔ ግን ድራማዎች ግርም ይሉኛል። ከዚህ በፊት ቤዛ እንደዛ አርግዛ እሱ መግደሉን ሲያስታውስ ልጄ ሞተ ሄደ ብሎ እንዴት እንደሆነ አይታችኋል። በመጨረሻ ደግሞ አሁን በቃ ማስረገዝ አይችልም የሚባል ጨዋታ መጡ። ግርም ይሉኛል። ገንዬ ግራ ገብቷታል። ጉልት ተጎልታ በጠራራ ፀሐይ ያለፈ ያገደመውን እያየች እንደዛ ጉሊት እየሸጠች ልጄን በወጣች በገባች ቁጥር አይን አይኗን ያለሁ ብላ ልጇን እንኳ ያላህ እንዴት ትልቅ ሰው ቆጥሯት የሚስቴ እናት ናት ማክበር አለብኝ ብሎ ሳያከብራት እንኳን ቤት ገብታ እንዲታይ ሳይፈቅድላት ቀርቶ እሱን ሰውዬ በየትም መንገድ ይሁን መበቀል አለብኝ ልጄን እንደዛ አሰቃይቷት አይቀርም ብላ አስባ ነበር። ግን ምን ዋጋ አለው? አሁን ላይ ኤፍራታ ልጇ ማርገዟን ካወቀ በኋላ እስር ቤት እንዲገባ አልፈለገችም። ቢኒያም አንጭልኝ ያላትን ቁም ሳጥን አምጥታ ውስጡ ያለው እቃ የሚያሳስረው ነው አያሳስረውም የሚል ሀሳብ ገብቶባታል። ልጄ በቃ ከሱ ነብሰ ጡር ከሆነች ልጁን ከማን ጋር ልታሳድገው ነው? በቃ ብቻዋን እንደኔ ስቃይና መከራ ልታይ ነው ማለት ነው። ልጄ በጭራሽ እንዲሆን አልፈቅድም ብላ እንደዛ ሞቱን ስትመኘው የነበረውን የያፌት መታሰር አልፈለገችም። ምን ማድረግ እንዳለባት ግራ ገብቷታል። ለቢንያምም ቢሆን እውነቱን ነግረዋለች። በቃ ኤፍራታ ነፍሰ ጡር ነች፣ ከሱ አርግዛለች። እስር ቤት ከገባ በኋላ ደግሞ ያው የሚፈጠረው ነገር ከባድ ነው። ልጄ ህይወት ውጣ ውረድ እንደኔ እንድትሆን አትፈልግም ብላ አስባ ነው መሰለኝ። በቃ ልጇ አርግዛለች፣ ልጃችንን ስንት ወር እንደሆናት አልነገረችሽም እንዴ ብሎ ያፌት እውነቱን ካፈራረጠ በኋላ ስለ ያፌት እውነታ ተጋፍጣ መረጃዎቹንም ለማምጣት ደስተኛ አልሆነችም ገንዬ። ሉሊት በቃ ሰው ከናመሉ ሰው ከነ ክፉ ይቀመጥ አይደለም የሚባለው። ጽዮን መግቢያ መውጫ ስታጣ ከወንድሟም ጋር ከጽዮንም ጥሩ ግንኙነት ሳይኖራት ሲቀር ከናመሏ ምንም ነገር ሳታያት ከእንግዲህ ከጉልበቷ ላይ ተኝታ ስታለቅስ ነበር። አሁን ላይም ከወንድሟ ጋር ስለማታወራና ስለማትጫወት የምፈልገውን ነገር ማድረግ ስለማትችል ሉሊትን ሻይ ስሪና መጫወትና ማውራት የምንፈልገዋለን ብላ እውጭ ተክዛ ቁጭ ብላለች። ግን ከቢኒያም ጋር እንደዚህ መሆናቸው ለነገሩ ወንድም አይደል? ወንድሞች እኮ በሁላችንም ላይ እንደዛ ነው የሚሆኑት። ወንድሟ ጠንቅቆ የሚያውቀውን የገዛ ጓደኛውን ቢኒያምም እንኳ ዝም ብሎ እንዲያገባትና ቀለበት እንዲያስርላት አልፈቀደም። በቃ ቅድሚያ ማስቀደም የሚገባውን ነገር እህቱ እንዳትንገላታበትና እህቱን በየትኛውም መንገድ እንዳትሰቃይ ብሎ ያው ቢኒያም ስራ እንዲይዝ ስራ እንዲኖረው አስቧል፣ ነግሮታል። ቢኒያም ግን ለጊዜው በቃ ያው ድህነት ከባድ ነው። በዙሪያው ያለው ነገር ውጣ ውረድ፣ ስራ ቢቀጠርም እንኳ በቃ የስራው ቋሚ ስራ ስለማይኖረው ገንዘቡን ቢይዘው ብትንትን ስለሚልበት፣ በተለይ ደግሞ የናታን ንግግር ስብርብር አድርጎታል። እንደዛ የሚንሰፈሰፍላትን ፍቅረኛውን በስስት የሚያያትን ጽዮንን እንኳ አንጀቱን እስር አድርጎ ከዚህ በኋላ ምንም አይነት ግንኙነት የለንም ብሎ አሰናብቷታል። ያው ውስጡ ያውቀዋል እሷን እንደዛ አሰናብቶ አስችሎት ርቆ እንደማይኖር ውስጡ ቢያውቅም ግን ደግሞ የናታን ንግግር አልረሳውም። በዚህ በናታን ንግግር ተነሳስቶ ግን እኔ ወደ አረብ ሀገር ተሰዶ እንዳይመጣ ነው የምፈራው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለዛ ማይብሮ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጋችሁ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ወደ ሀረግ ድራማ ስናመራ የሀረግ ድራማ በቃ መጀመሪያውኑ ማበጀት መጀመሪያውኑ መናገር የሚገባትን ነገር ጊዜዋን አልጠቀም ብላ ኤፍራታ አሁን ጸጸት ላይ ነች። ሁሉን ነገር ብትናገር ኖሮ ምናልባችን መፍትሄ ይኖርለት ነበር። በተለይ ደግሞ በያፌት ላይ የፖሊሱንና የሁሉንም ነገር አብራ እየሰራች መሆኑን ጠንቅቃ እያወቀች ቢያንስ እንኳ ነፍሰ ጡር መሆኗንና ማርገዟን ለናታ ብትነግረው ኖሮ የተወሰነ መንገድ እንኳ ይቀልላል ነበር።
ናታ እኮ በቃ ያፌት እንዳገታት የመጀመሪያ part ላይ በቃ እዛ ላይ እንደተደፈረች ሁሉን ነገር በቃ ስለሚያፈቅራት አምኖ ተቀብሏል። እንኳን ከሱ ማርገዟ ቢያቅ ምን ሊሆን እንደሚችል አስባችሁታል? ወይዘሮ ትዝታ ልቧ አብጧል። ከእኔ ውጭ ማንንም አልሰማም፣ የእኔ ንግግር ብቻ ነው የሚሄደው ብላ ልጇን እያሰቃየቻት ነው። ምን ልጇ ብቻ፣ የገዛ ባሏንም ሲጣርጋ የገደለችው እሱን ነው፣ እሷ ናት። በዛ ላይ ደግሞ ናኦድም ጠንቅቆ ስለሚያውቅ ልጆቿ ካጠገቧ አይኗ እያየ መሸሹ ግራ ገብቷታል። የናኦዲማ በዛም በዝም ብላ የቤዛን ሁኔታ ያው ለውጭ ሰው ልጅ ማን ነው ሰራተኛ ቢመስልም ለእሷ ግን ልጇ የሆነውን እያከታተለች ታከሽፈዋለች ብዬ አስቤያለሁ። ይሄ የወይዘሮ ትዝታ ልጅ ልጅ ነው የተብዬው ቤት እየመጣ በቃ እማዬ እያለ የሚጠራ ከናኦዱ ሌላ ይሄ ወፍራሙ ስሙን ጥሩልኝ። እሱ ልጅ እንግዲህ ናታን ሲከታተለው በውጭ በኩል በስተጀርባ በኩል መግቢያ መውጫ እንዳለው፣ መኪና እንዳለው እና ሰፊ ግቢ ውስጥ እንደሚኖር ሁሉንም ነገር ስለነገራት ከዚህ በኋላ በጥንቃቄ እንደምትከታተለው እርግጠኛ ነኝ። እንግዲህ የፖሊሱን ስንት የለፋበትን በተለይ ስለ እሷና ስለ ያፌት የሰበሰበውን መረጃ መጨረሻ ደርሳበት እንዲያታከሽፈው ነው የፈራሁትኝ እኔ። ልጅቷን እንግዲህ ለማስመሰልም ቢሆን ምንም አይነት ግንኙነት የለንም ከናታ ጋር፣ በቃ ሚስትም አለኝ ቤተሰብም አለኝ ብሎ ነግሮኛል እና ደግሞ በቅቶኛል ብላ ብትነግራትም ክላሷ ሄዳ እየተንፈቀፈቀች ነበር። ቆይ እሷ በደቂቃ እንደዚህ ካገኘችው ሰው ጋር ፍቅር የሚይዛት ማን ስለሆነች ነው? እረ ሴቶች ሰብሰብ ብላችሁ ኑሩ። ምንድን ነው እንደዚህ መነፋረቅ? ትናንትና ላገኘሁት ወንድ ዛሬ መነፋረቅ ምን ይሉታል? በስራ ምክንያት ስራ አጥቶ ስራ አስገባችሁ። ስራውን ሰበብ አድርጋ ባለውለት አድርጋ በዛው ፍቅር ቢጤ ምን ምን የሚሉት ነገር ነው? እናቲቱ ባህሪዋን ስላወቀ ከዚህ ነገር እንድትሰበሰብና እንድትቆጠብ አስጠንቅቃን ነበር። ግን ልጅቱ ምንም አልመሰላትም። ናታ በቃ ዲሃ ስለመሰላት ምንም ነገር ማንም ሴት የሚጠጋው አልመሰላትም መሰለኝ። ፍቅረኛ ስለሌለው ብላ አስባ ያው እንግዲህ እየተንሰፈሰፈችን ቢሆን አፍቅረዋለች። ግን ምን ዋጋ አለው? ያው ለራሷ ተጎዳች እንጂ ናታ ተብዬው ስራውን እየሰራ ነው። እንግዲህ ከዚህ በፊት ያስፈረማት በተለይ ደግሞ ውጭ አገር ሄጃለሁ ብሎ ቤቱን አሰናድቶ ፓስፖርት ሳይቀር አዘጋጅቶ እንግዲህ አሁን ከወለደች በኋላ ውጭ ሀገር ይውሰዳት ወይም ደግሞ ሳትወልድ በፊት የምትታረሰው እዛ ትሁን። ያፌት ተብዬው ኤፍራታን የሚሰራው ድርጅት በኤፍራታ ስም አዙሯታል፣ ያን ያስፈርሟታል። በሱ እያስፈራራ እንግዲህ የሚፈልገውን ነገር ያደርጋል ማለት ነው። በተለይ ቤዛን ብትበድለውም ቤዛ እንግዲህ ስሟን ቀይራ እሱን ለመበቀል የአባቷ ገዳይ ስለሆነ የእሱን ለመበቀል ቆርጣ ተነስታለች። በዛ ላይ ደግሞ ናኦድም ስለሚወዳት እና ስለሚያፈቅራት ከጎኗ ሁኖ አይዞሽ አብሽሪ ብሎ የምፈልገውን ነገር አቅርቦላታል። በድርጅቱ ስም ስሟ ተቀይሮ ሌላ ስም አውጥታ ወደ ያፌት ድርጅት የሚስባትንና ያፌትን እንዴት ማግኘት እንዳለበት አጥምዳ በቃ እቅድ ያቅድ ያለች። ናኦድ የምትሄድበት መንገድ ትክክል እንዳልሆነ ቢገባውም ስለሚወዳት በቃ ሽሽ እያለ የምፈልገውን ነገር አቅርቦላታል። አይ ጉድ! ግን ደግሞ በአጋጣሚ ፍቅሩ እንደሚያፈቅራት አውቃለች፣ በደንብ እንደሚወዳት አውቃለች። እና በድንገት በዱብዳ ታፈቅረኛለህ እንዴ ብላ ጠይቀው ነበር። እሱም ተንተባትቦ ግን በዛ ጥያቄ አዎ አፈቅርሻለሁ ቢላት ትቀበለው ነበር። በዛ ሁኔታዋ፣ በዛ ፊቷ መኮሳተሯ፣ በዛ ቁጡነቷ አዎ አፈቅርሻለሁ ቢላት ምን ልትል ነበር? እርግጠኛ ነኝ ስነ ስርዓት ይኑርህ፣ ካጠገቤ ራቅ። እኔ አሁን ያለሁበት ሙዲ ጥሩ አይደለም። አሁን ስለ አባቴ ገዳይና ስለ ድርጅቱ ስለ ስራዬ ነው ማሰብ የምፈልገው። ያንተ ፍቅር አያሳስበኝም። ስላፈቀርከኝ ነው ለዛ ነው እንደዚህ የቀረብከኝ ብላ ረግጣው ትሄድ ነበር። ግን ደግሞ ተንተባትቦ መንተባተቡ ረድቶት ኧረ እኔ አላፈቅርሽም ማለቴ እንደ እህቴ ነው የማይሽ፣ እንደ እህቴ በጣም ነው የምወድሽ ብሎ ነገሩን አስቀይሶታል። ሉሊት ተብዬዋ ግን መቼ ነው የምትታረመው? አሁን ቤዛ የምትሰራውን ስራ ከያፌት ጋር የምትተባበረውን በተለይ ደግሞ ናኦዲ ስሟን ቀይሮ ኢሜሏን አውጥቶ የሰጣትን ወረቀት ልብስ ልቀይር ብላ ክላሱ አስቀምጣ የወጣችውን ወረቀት ሉሊት ካገኘችው ለያፌት ነው አንስታ የምትሰጠው። እንትና ናታም ደርሶባት ነበር፣ ሊያስጥላት ነበር ነቅቶባት ስለነበር፣ ግን ጽዮን አልተወችውም። ቢሆንም ግን ያን ወረቀት አግኝታ ሉሊት ተብዬዋ ለያፌት ከሰጠችው አበቃ። እሱ እኮ ድሮውንም ጠርጥሮ ነበር። ሉሊት ተከታተያት፣ ቤዛ ምን ለማድረግ እንዳሰበ ተከታተያት ብሏታል። ከእሱ ጋር ደውላ ገንዘብ እንዳልቸገራ ታውቃለሁ።
ከኔ ምን ፈልጋ ነው እንደዚህ ከዘመናትና ከጊዜ በኋላ ደውላ አንተ ድርጅት መስራት እፈልጋለሁ፣ መፈራረም እፈልጋለሁ ብላ የጠየቀች ብሏታል። እሷም ምስጥ ስለሆነች ፊት ለፊት ለማስመሰል ያክል እህቴ እህቴ ትላለች፣ በጎን ደግሞ ያፌት ያዘዛትን ነገር ለመስራት ትሞክራለች። እህቴ ብላ ከእንግዲህ ቤት ያላስወጣትም ሁለተኛ ሶስተኛ እድል ሰታት አስጠግታ እያበላች እያጠጣ የቤቷ ላስቀመጠች ቤዛ ያልተመለሰችው ሉሊት እንግዲህ ወረቀቱን የምትሰጠው ይመስላችኋል? ወረቀቱን ከሰጠችው ቤዛ የለፋችበት እንግዲህ ያፌትን እበቀላለሁ ብላ ያቀደችው እቅድ ይከሽፍባታል ባይ ነኝ። እናንተስ ምን ትላላችሁ? ውድ ቤተሰቦችዬ የሐረግ ድራማ ነገ next እንግዲህ 2 ቀናቸው ነው ከለቀቁ ይለቀቃል ብዬ ተስፋ አረጋለሁ። የቤዛ ሉሊት እንዳልኳችሁ ወረቀቱን አይታ የቤዛን እቅድ አክሽፋ ለያፌት ከነገረችው አበቃ። እንደገና ደግሞ ገንዬ እና ቢኒያም አሁን ላይ ሳጥኑ ውስጥ ያለው ምንድን ነው ብላችሁ ታስባላችሁ? የሳጥኑ ውስጥ ገንዬ የሰጠችው ለቢኒያም ምናልባች ከዚህ በፊት ናታ ሰው ሲገድል ያቀነባበረው ቪዲዮ ነው ወይስ የሴቶቹ ያገታቸው ፎቶ ነው ብላችሁ ታስባላችሁ ወይስ ሌላ ነገር? እኔ ናታ ምናምን ከዚህ በፊት አቀነባብሮ ኤፍራታን ለማግባት ምናምን ሰው ገሏል፣ ይህንን ቪዲዮ ከማሳይ ብለ ፖሊስ አግቢ ብሎ ያስፈራራት ቪዲዮ ነው ብዬ ነው የማስበው፣ ታስታውሱ ከሆነ። ወይም ደግሞ የታገቱ ሴቶች ፎቶ ሊሆን ይችላል። ብቻ የሆነ ፍንጭ ያገኛሉ ብዬ ተስፋ አረጋለሁ። እሱም ደግሞ ከመያዛቸው በፊት ምናልባት መኪና የቆመው እንግዲህ የናታ ነው ብዬ ነው የማስበው። ያፌት ከሆነ አላስገን እያበቃላት፣ ቢንያምን ቢሆን አበቃላት። ሰቃቅሎ ነው የሚያሳርፋቸው። እሱ ምንም ምህረት የለው። ያፌት ተብዬው ኤፍራታን እንግዲህ አግብቶ ከነ ልጇ ውጭ ሀገር ወስዶ ካስቀመጣት ናታ ምን ይውጠዋል? ቤዛና ናኦድ ደግሞ ግልጽ ሆነው መፋቀራቸውን ቢገላለጹ ግን አሁን ባለችበት ቤዛ ቢገልጽላት ማፍቀሩንም እንኳ አትቀበለውም። አሁን እኮ ሌላ ሰው ሆናለች፣ ሲበዛ ተኮሳታሪ ሆናለች። የሆነ ትንሽ ፈገግ ወይም ደግሞ ለስራዋ ኮስተር ብላ አንዳንድ ነገር ብታደርግ ጥሩ ነው። እንዴ ስንት part ጨረስን? ወላሂ ኮስተር ኮስተር ብላ ስታስፈራ እና ይሄን ይመስላል ውድ ቤተሰቦች የሐረግ ድራማ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እናንተስ ምን ትላላችሁ? ሀሳባችሁን በ comment section ኑ ላይ ስጡኝ። ለቤት አዲስ የሆናችሁ subscribe ማድረጋችሁን የደወሏን ምልክት መጫናችሁን አትርሱ። ለቤት አዲስ የሆናችሁ ማለት ነው። እና ደግሞ ያው ቤተሰቦች like፣ share ማድረጋችሁን አትርሱ። Attention አስፋልት ላይ ነው ማለት ነው። የሆነ የሚንደቀደቅ መኪና አለ። እሱ እንዳይገባብኝ ቶሎ ልጨርስ እያሰብኩ ነው ማለት ነው። White ውሃ የሚሞላ መጥቶ እሱ ከተንቀሳቀሰ በጣም ጩኸት አለው። ስለዚህ ቶሎ ልጨርስ ብዬ ነው ቪዲዮውን አጠር ያረኩት። እና ቪዲዮ የምታጫውቱ ልጆች ደግሞ በስርዓት በቃ ደቂቃ አስቆጥራችሁ አጫውቱ። 2 ደቂቃ 1 ደቂቃ ሀራም ነው በእውነት። እና ውድ ቤተሰቦችዬ next እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው። Like አትርሱ። ቻው።